እሺ የአፍሪካ መጋቢዎች፣ ያው ቀጣዩ ቪዲዮ ክፍል 2 የ ultimate መኖ አዘገጃጀቱን በ BSF በመጠቀም እናሳያችኋለን። በተሻለ መጠን ያው በሁለት በሶስት አይነት መንገድ አድርጌ ላሳያችሁ ነው የፈለግኩት። አሁን ይሄኛው normal የመኖ ግብአቶች የምንጠቀምበት normal መኖ ስናዘጋጅ የምናዘጋጅበት ነው ይሄኛው ማለት ነው። ስለዚህ ሁሉም ግብአቶች እዚህ ጋር አሉን። በቆሎ ምናምን የሚያስፈልጉ ነገሮች አሉ ማለት ነው። ስለዚህ በኪሎ የሚያስፈልጉንን ያክል እንጨምራለን ማለት ነው። ለምሳሌ ለእንቁላል ጣይ ነው። ስለዚህ እዚህ ጋር በቆሎ 60 kg ያስፈልገናል። Soya bean ወይም ደግሞ አኩሪ አተር 19 ኪሎ፣ ይሄኛው 8 ነጥብ kg፣ 2 kg እያለ ይቀጥላል። ስለዚህ የሁሉንም እዚህ ጋር ጽፌላችኋለሁ። Maize bran ለምሳሌ የበቆሎ ፍሩሽካ 3 kg፣ premix 2.5፣ lysine እያለ ሁሉንም ድምሩን አግኝተናል። ስለዚህ የእነዚህ ኪሎ ድምር ስንት ይመጣል? Total 100 kg ነው። ስለዚህ 100 kg ነው። ያው እዚህ YouTube channel የምታውቁት ሁሉም ነገር በ detail ተብራርቶ ነው የሚቀመጠው ማለት ነው። So ቀጣይ አሁን tricky ው ቦታ እዚህ ጋር ነው። ፕሮቲን ይዘታቸው የእነዚህ ነገሮች ስንት ነው የሚለው ነው። ይሄ አሁን normal ነው። የ BSF ኡን አልሰራሁላችሁም። የ BSF ኡን soya meal ን አስቀርቼ ሰራላችኋለሁ። ወይም ደግሞ soya meal ን 5 ኪሎ ተጠቅመን፣ አሁን እዚህ ጋር soya meal ን ስንት ነው? 19 kg ነው የተጠቀምነው። 19 kg ማለት አስቡት 150 ብር እንኳን ቢሆን 1 kg ወደ 2000 ምናምን ብር ነው የሚሄደው። ይህንን ነው ልላችሁ የፈለግኩት። እቺ soya meal 19 ኪሎ ሆና ዋጋዋ በጣም ከባድ ነው። ይሄኛው maize ደግሞ 60 ኪሎ ነው። 60 ኪሎ ሆኖ ግን ገንዘቡ በጣም ትንሽ ነው። ሺህ ምናምን ቤት ነው የሚሆነው ማለት ነው። ሺህ ምናምን ቤት ነው የሚሆነው። ስለዚህ እንደዚህ ነው። ለዚህ ነው ይሄኛውን ማስቀረት አለብን። ይሄ soya meal የሚባለው ነገር እዚህ ጋር ነው farmer ኦች ኪሳራ ውስጥ እየገባን ያለ ነው። BSF ይሄንን ነው የሚያስቀርልን ማለት ነው። So ፕሮቲኑን እንሂድ። ለምሳሌ በቆሎ ውስጥ ያለው የፕሮቲን መጠን 9% ነው። ስለዚህ ሁሉንም ልስራላችሁ ጊዜያችንን ለመቆጠብ። Okay፣ የሁሉንም ሰርቼላችኋለሁ። ስለዚህ እዚህ ጋር የበቆሎ መጀመሪያ ሰራነው 9% ነው። የ soya meal 45% ፕሮቲን አለው። ቀጥሎ bone meal 50% አለው። Nug cake የምንለው 45% አለው። እንደዚሁም maize bran የምንለው ወይም የበቆሎ ፍሩሽካ 15% አለው። ሌሎቹም በተወሰነ በተወሰነ ይኖራቸዋል፣ ግን ዋናዎቹ እነዚህ ናቸው። ስለዚህ እነዚህን እንሰራለን ማለት ነው። እነዚህን ስንሰራ እንዴት ነው የምናደርገው? ለምሳሌ 60 ሲባዛ በ9 ከዛ በኋላ ሲካፈል ለ100 ነው የምናደርገው። ስንት ይሆናል? 5.4 ይሆናል ማለት ነው። እዚህ ጋር ምንድን ነው crude protein calculation ነው ከ100% ማለት ነው። ስለዚህ በዚህ ነው የምንሄደው። So ይሄኛውንም እናባዛለን። ስንት ነው? 19 ኪሎ ነው የፈለግነው። ሲባዛ በ percent ኡ ስንት ነው? 45 ሲካፈል ለ100 ስንት ይሆናል? 8.55 ይሆናል ማለት ነው። ከአኩሪ አተር የምናገኘው የፕሮቲን መጠን በ percent ያን ያክል ይሆናል። ስለዚህ ይህንን እናልፈዋለን። ከዛ 2 kg ያለን bone meal፣ bone meal ም እንደዛው ነው። ስለዚህ 2 ኪሎ ነው ያገኘነው። 2 ኪሎ ሲባዛ በ50 100 ነው የሚሆነው። ስለዚህ ውጤቱን ደግሞ ለ100 እናካፍላለን። ስንት ይሆናል? 1 ይሆናል ማለት ነው። 1% ይሆናል። ከዛ በኋላ ምን nug cake አለን። Nug cake 45% ነው። 4 ሲባዛ በ45 እሱም ለ100 ስናካፍለው ስንት ይሆናል? 1.5% ይሆናል ማለት ነው። የመጨረሻው maize bran አለን። እሱም 15% ፕሮቲን አለው። ስለዚህ 3 ሲባዛ በ15 ሲካፈል ለ100 ስንት ይሆናል? 0.45 ይሆናል ማለት ነው። ስለዚህ እነዚህን እንደምራቸዋለን። 5.4፣ 8.55፣ 1፣ 1.5 ምናምን የሚለውን እንደምርና percent ኡን እናገኛለን ማለት ነው። ስለዚህ ይሄኛውን ስንደምር 5.4 ምናምን የሚሆነውን ስንደምር ስንት ሆነ? መጨረሻ ላይ percent ኡ 17.2 ይሆናል ማለት ነው። ብዙ ጊዜ የመኖዎቹ እንትን ላይ ወረቀት ላይ ስታዩት ይሄ ነው በቃ። አንዳንድ መኖዎች 17%፣ 16 ነጥብ percent ምናምን እንደዛ ያደርጉታል ማለት ነው። ስለዚህ እስከ 16% ድረስ ያላቸው አሉ ማለት ነው። ለዚህ ነው ኢትዮጵያ ውስጥ ያሉ ዶሮዎች እንቁላል ማይጥሉት። Because farmer ኦች የምንቸገረው ለዚህ ነው። ምክንያቱም ትንሽ ችግር ሲፈጠር ወይ የሆነ መኖ አቅርቦት ጦርነት ነገር ሲፈጠር ወይ በቃ መኖ ሲጨምሩ እቺ ነገር አጣፋች ተብላ እቺ የምትቀንሰው በቃ እቺ ናት ማለት ነው። 8% የምትይዘው እቺ አይደለች። በዚህ አጀሬ ምክንያት ነው እኛ ችግር ውስጥ እየገባን ያለ ነው። So እዚህ ጋር ደግሞ ቀጣይ በ BSF ተጠቅሜ እሰራላችኋለሁ። BSF ን ተክተን እንጠቀማለን፣ እንሰራለን ማለት ነው። Okay፣ እዚህ ጋር ተክተናል። በቅድም soya meal በሚለው ቦታ BSF larva meal ን ተጠቅመናል። 18 ኪሎ አድርጌዋለሁ። ያው እዚህ ጋርም ለምን ይቀርበታል? Soya meal ም ከምድር ላይ እስኪጠፋ ድረስ ያው ትንሽ ግባ ብዬ 3 ኪሎ አድርጌበታለሁ። ስለዚህ ደምሮ 101 kg ይመጣል። ስለዚህ ያው ብክነትም ስላለ በቃ ችግር የለውም። 101 kg አምጥተናል ማለት ነው። ስለዚህ እነዚህን ድምር ቅድም ስላገኘን አሁን ጊዜያችንን ይቆጥብልናል። Percent ኣቸውን ደግሞ እንስራ ማለት ነው። እዚህ ጋር የፕሮቲን መጠናቸውን እንስራ፣ percent ኣቸውን እንስራ። ከዛ በኋላ ደግሞ በ100% ወይም ደግሞ በ100 ኩንታል ውስጥ በምናገኘው percent እንስራ። ስለዚህ ከፍ ይላል ብዬ ተስፋ አደርጋለሁ። የተወሰነ ያክል እስከ 18% ድረስ እንኳን ብንሄድ አሪፍ ነው። ምክንያቱም 19% እስከ 18% ቢሆን ዶሮዎች እንቁላል የመጣል አቅማቸው በጣም ከፍተኛ ይሆናል። ምክንያቱም ዶሮዎች በደንብ የሚፈልጉት በእንቁላል በሚያመርቱበት ጊዜ ከፍተኛ የሆነ ካልሽየም መጠን፣ እንቁላላቸው ጠንካራና አሪፍ እንዲሆን፣ ሁለተኛ ደግሞ እንቁላል በደንብ እንዲመረት ፕሮቲን የሚያስፈልጋቸው፣ በቃ ሌላ ምስጢር የላቸውም እንቁላል ጣይ ዶሮዎች ማለት ነው። ስለዚህ አሁን ይህንን ነገር የሚያገኝ ሰው የትም ሀገር ያለ ሰው በቆሎን ያገኛል። ይሄንን አስቀረውላችሁ ወይም BSF አስቀረልን። ስለዚህ እነዚህ ነገሮች በተወሰነ በተወሰነ percent ማግኘት ይቻላል። ለምሳሌ ካልሽየም የሚለውንም BSF ውስጥ ካልሽየም አለ። እሱን በቀጣይ ቪዲዮ ስራላችኋለሁ፣ ችግር የለውም። ከዚህ ውስጥ እነዚህ lysine ምናምን የሚባሉ ነገሮች ሊቀሩ የሚችሉ ነገሮችም አሉ። So አሁን ችግር የለውም። ይህንን ብቻ ብዙዎቻችሁ ስለጠየቃችሁኝ መልስ እንዲሆን ብዬ ነው የሰራሁት። Okay፣ እዚህ ጋር ሰርቻችኋለሁ። የሚያስፈልጉ ነገሮች ይኸው 9 9፣ ይሄኛው አሁን 5.4 ሆኗል፣ 8.1 ሆኗል፣ 1 ሆኗል፣ 1.8፣ 0.45። ከዛ በኋላ soya meal 3 kg ጨምርንባት 1.35 ሆናለች ማለት ነው። ስለዚህ የእነዚህን ድምር እናገኛቸዋለን። እዚህ ጋር መርሳት የሌለባችሁ ነገር rice bran፣ wheat offal ምናምን መጠቀም ይቻላል። Blood meal ምናምን፣ groundnut፣ palm የተፈለገው ነገር መተካት ይቻላል። ከላይ ያሉትን ነገሮች ማለት ነው። ለምሳሌ ፕሮቲኑን ለመጨመር እነዚህን ነገሮች ከላይ መተካት ይቻላል። ግን ግብአቶች ናቸው እነዚህ። የሆነ ነገር ሳይገኝ ሲቀር በሌላ ነገር መተካት ይቻላል። By the way መኖ ማዘጋጀት ያው ነገሮችን ግብአቶችን በደንብ ማግኘት ነው እንጂ ቀላል የሆነ ነገር ነው። ምክንያቱም መተካት ሌላኛውን በሌላኛው ሳይገኝ ሲቀር መተካት ይቻላል። ስለዚህ የእነዚህን ድምር እናገኝ ማለት ነው። እዚህ ጋር 17.2 አብዛኛው የኢትዮጵያ መኖዎች እንቁላል መኖ ውስጥ ፕሮቲን የምናገኘው ይሄ ነው። ግን ያነሰ ነው ብዬ ነው የማስበው እንደኔ እንደኔ። ግን ግብአት ሳይኖር ሲቀር ደግሞ ይሄ ዝቅ ይላል ወደ 16 ወይ 15። የዛኔ ነው ሁለተኛ መኖ ምናምን እያሉ እየላኩ በቃ ብዙ farmer ከስሮ ከስራ ያወጣው ማለት ነው። በጣም ብዙ farmer። ስለዚህ እነዚህን ደምረን ደግሞ እናገኛቸው እንደምራቸዋለን። 5.4 ሲደመር 8.1 ሲደመር 1 ሲደመር 1.8 ሲደመር 0.45 ሲደመር 1.35። ስለዚህ 18.1 አግኝተናል ማለት ነው። ይሄን ያክል አግኝተናል፣ 18.1 አግኝተናል ማለት ነው። BSF ን በመጠቀም ከፍተኛ ወጪን በመቀነስ። ይሄም ማለት ምንድን ነው? ለምሳሌ 19 ኪሎ እዚህ ጋር ወጪውን ልስራላችሁ። 19 ሲባዛ በ150 ስንት ብር ነው የሚሆነው? 2850 ብር ነበር የሚሆነው ማለት ነው። ስለዚህ መኖን ውድ ያደረገብን ይሄ ነገር ነው guys። በቃ ይህንን እንድትረዱ ነው የምፈልገው። ስለዚህ በ BSF ይህንን ቦታ ብንተካ ለ19 kg BSF ለማምረት የምናወጣው ወጪ ቆሻሻ ከመሰብሰብ፣ የተለያዩ process ለማድረግ በምንጠቀምባቸው አቅሞች በሙሉ ሂሳቡ ተሰርቶ 300 ብር እንኳን ይደርሳል ብዬ አላስብም። እስከማውቀው ድረስ ቆሻሻ በነፃ ነው የሚሰበሰበው። ስለዚህ ቆሻሻ መሰብሰብ ወጪ፣ የተለያዩ ነገሮችን አውጥተን በ19 ኪሎዎቹ ሁሌም per cost ብናወጣ ከ300 ብር በላይ ያልፋል ብዬ አላስብም። ስለዚህ net ከአንድ ኩንታል 2500 ብር እናገኛለን የሚል ሀሳብን መስጠት ፈልጋለሁ ማለት ነው። ስለዚህ ይሄ ቪዲዮ በደንብ ረድቷችኋል ብዬ ተስፋ አደርጋለሁኝ። በዚህ መልኩ መስራት ይቻላል። እቺ ደግሞ በቴሌግራም ላይ በጥሩ ሁኔታ ተሰርታ ቁጭ ትልላችኋለች። Join ማድረግ እንዳትረሱ። በዚህ መልኩ የዛሬው ቪዲዮ ተጠናቋል። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ። አመሰግናለሁ።